ምሳሌ ድራማ እንግዲህ በክፍል 31 ላይ እንዳየነው ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ በስተመጨረሻ ብሩኬ ሊታሰር ነው ማለት ነው። እንግዲህ ብሩኬ እንድታሰር አድርጋለች። ምክንያቱም እንግዲህ ለብሩኬ ብዙ አማራጮች ነበር ያቀረበችለት። እኔ ወደ ቤት የምመለስ ከሆነና እንዲሁም ደግሞ ምሳሌ የማትታከም ከሆነ አላሳስረም ነበር ያለችው። ነገር ግን ብሩኬ ይህን ነገር አልተቀበለውም ማለት ነው። አንቺ ወደ ቤት ተመልሰሽ አብረሽ ተምትኖሪ እኔ 1000 ዓመት ብታሰር እመርጣለሁ ብሎ እንግዲህ መታሰርን መርጧል ማለት ነው። እንግዲህ ወደ እስር ቤት ሄዷል ማለት ነው። ሌላው ደግሞ እንግዲህ አዲሷ ልጅ ዳታ ማለት ነው የድራማው ድምቀት ሆናለች ማለት ነው። ተመምጣቷ እንግዲህ ብዙ ልጆች ናቸው የወደዷት ማለት ነው። እንዲሁም እንግዲህ ለብሩኬና ለሞገስ ማለት ነው እርዳታ እያደረገችላቸው ትገኛለች። እንግዲህ ብዙ ፋይል ነው የኤፍራታንና የማህሌትን ስልክ እንግዲህ ወስዳ ያጠፋችው ማለት ነው። ያንን ደግሞ እንግዲህ ሞገስ ነበረ እንግዲህ ያዘዛት ማለት ነው። እንግዲህ ባዘዛት መሰረት እንግዲህ የብሩኬንም ፋይል እንዲሁም ደግሞ የሞገስንም አስጠፍታለች ማለት ነው። ስልካቸውን ወስዲያ እንግዲህ ማህሌትና ኤፍራታ ማለት ነው እንግዲህ ብሩክ እንድታሰር የወሰኑትና በጣም የተናደዱበት ነገር ቢኖር እንግዲህ ፋይሉ ሲጠፋባቸው ነው። እንዲሁም ደግሞ ሞገስ እንዳስጠፋባቸው እንግዲህ በጣም እርግጠኛ ነበሩ። እንግዲህ ብሩኬና ሞገስ አሁን ላይ ጓደኝነታቸው ቀጥሏል ማለት ነው። እንግዲህ ብሩክ እንኳ ቢታሰር ምሳሌን እንደሚያሳክማት እንግዲህ ሞገስ ለብሩክ ቃል እየገባለት ነበረ። ሌላው ደግሞ መሀሌት ወደዛ ቤት መመለስ እንደሌለባትና እንዲሁም ደግሞ እዛ ቤት ተመግባ መሀሌት ብሩኬ ብትታሰር ይሻላል እያለ እንግዲህ ሲነግረው ነበረ ማለት ነው። ብሩኬም እንግዲህ በጣም ነበር የተገረመው። ያለ ማስታረቅ ስለፋ ነበረ። ነገር ግን እንዴት እንደዛ አልከኝ እያለ ብሩኬም ራሱ ሲገረምበት ነበረ ማለት ነው። ምክንያቱም እንግዲህ ሀሳባቸው አንድ በመሆኑ ማለት ነው። እንግዲህ አሁን ላይ ኤፍራታ ማህሌት ከቤቷ እንድወጣላት ነግራታለች ማለት ነው። ምክንያቱም ብሩክ ጋር ተመልሳ እዛ ችግር ውስጥ እንድገባ ትፈልጋለች ማለት ነው። እንግዲህ ማህሌት ችግር ውስጥ ገባኝ ማለት ኤፍራታ ሞገስን እንግዲህ በነጻ ታገኘዋለች ማለት ነው። ኤፍራታ እንግዲህ ለማህሌት አንድ መደራደሪያ ስታቀርብላት ነበረ ማለት ነው። እንግዲህ ብሩኬ ወደዛ ቤት ተመለሰች አላሳስርህም በይው እያለቻት ነበረ ማለት ነው። እንግዲህ ኤፍራታ ባቀረበችላት መልኩ እንግዲህ ብሩኬንም ጠይቀው ነበረ። ነገር ግን እዛ ቤት መግባት ብቻ ሳይሆን የምፈልገው ንብረቱን አይሸጥም እንዲሁም ደግሞ ልጁንም አያሳክምም ስትል ነበረ። ነገር ግን እንግዲህ ብሩኬ እሷ ጋር መኖር እንደማይፈልግ ነው እየነገራት ማለት ነው። ይህም አልተሳካላቸውም ማለት ነው። ቅድስት እንግዲህ አዲሷ ልጅ ማነች እያለ ነበረ። ዳታ ማነች እያለች እንግዲህ ደጋግማ እየጠየቀች ነበረ። ዳታ ደግሞ የብሩክ ፍቅረኛ ነኝ በማለት ነበረ የመለሰችላት ማለት ነው። እንግዲህ ቅድስት እውነት መስሏት እንግዲህ በጣም ነበረ ያዘነችው ማለት ነው። እንግዲህ ምክንያቱም ብሩኬን በጣም ስለምትወደው ማለት ነው። እንግዲህ ለብሩኬም እንግዲህ ቅድስት በጣም እንደምታፈቅረው እንግዲህ እየነገረችው ነበረ ማለት ነው። እንግዲህ ዳታ ሌላው ደግሞ ምሳሌ ናት ማለት ነው። እንግዲህ ከአሁን በኋላ ቅድስት እናትሽ ናት ሲሏት እንግዲህ በጣም ነበረ ደስ ያላት ማለት ነው። እንግዲህ በደስታ እማዬ እያለ እየጠራቻት ነበረ ማለት ነው። ሌላው ደግሞ እንግዲህ ሞገስ ነው ማለት ነው። እንግዲህ ሞገስ እንግዲህ ሉላ ስትደውልለት እንግዲህ በጣም እየተንቀጠቀጠ እንዲሁም ስልኩን ማንሳት እንደማይችል እንግዲህ ለብሩኬና ለዳታ ሲናገር ነበረ። ነገር ግን ዳታ እንግዲህ ስልኩን አንስታ አዋርታታለች ማለት ነው። እንግዲህ ሉላ ካሁን በኋላ ውሳኔዋን ለሞገስ ማሳወቅ ፈልጋለች ማለት ነው። ምክንያቱም እንግዲህ 9 ዓመት ሙሉ ተሰቃይቻለሁ፣ ካሁን በኋላ ግን ይበቃኛል ብላ ነው እንግዲህ ወደ ሞገስ የደወለችው ማለት ነው። እንግዲህ ሞገስንም ባታገኘው እንኳ ነገር ግን ካሁን በኋላ ያለውን ነገር ለማሳወቅ ውሳኔዋን ወስና ጨርሳለች ማለት ነው። ምክንያቱም ያለውን ነገር እነግረዋለሁ ለሱ ብዬ እንደራኩት እንዲሁም ደግሞ 9 ዓመት ሙሉ ከማልወደው ሰው ጋር ለሱ ብዬ እንደምኖር እነግረዋለሁ እያለች ነው እንግዲህ። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው። እንግዲህ ደግሞ በክፍል 32 ላይ ምን እንደሚፈጠር አብረን እናያለን ማለት ነው። እንግዲህ ምሳሌ ድራማ በጣም ተወዳጅ ሆኗል ማለት ነው።